ያ ረቢ፣ የቤተሰቦቼን ነገር አደራ። እኔ ከምወዳቸው በላይ አንተ ትወዳቸዋለህና በእኔ የፍቅር ልኬት ሳይሆን በአንተ የፍቅር ጥልቀት ልክ ዱንያን ለእነሱ ምቹ አድርግላቸው። ያ ረቢ፣ ዱዓቸውን ተቀበላቸው፣ የሚከጅሉትን ሁሉ አሳካላቸው። ከሚታየው መጥፎ ነገር፣ ከሚሰማው ክፋት ሁሉ በሚታይም በማይታይም ጥበቃ ሰትራቸው። ያ ረቢ፣ የተቅዋን ሸማ የኢማንን ጥፍጥና ጀባ በላቸው።
መንቀጥቀጥ ሲባል እንግዲህ ከመሬት ወዴት ይኬዳል?
መሬት መንቀጥቀጥ ወይም ንዝረት የተፈጥሮ ጉዳይ ነው። ማንም ሊያቆመው የሚችል አይደለም። እኔ እንግዲህ የአደጋ ጊዜ ሰራተኛ ነኝ። ረዥም ጊዜ በዚህ ጉዳይ ላይ ልምድ አለኝ ብዬ ማስብ ሰው ነኝ። እኔም ላይ አልሰራም ይሄ።
ምን እንደሚይዝ ግራ ገባኝና ልጆቼን አንጠልጥዬ ነው የወጣሁት ነው ያለችው። ለእግሯ ጫማ ራሱ አላደረገችም።
በዚህ ሂደት ውስጥ ቤታቸውን የተዘረፉም ሰዎች ሰምቻለሁ። በእውነት።
ለ18 ሰከንዶች የቆየው አስጨናቂው ምሽት። በትላንትናው ዕለት በአዲስ አበባ የተለያዩ አካባቢዎችም ነዋሪዎች ግን ከዛም ያለፈ እንደሆነ ይገምታሉ። ጭንቀትና ድንጋጤ የበረታበት፣ አንዱ ከአንዱ ውጡ፣ ሕይወታችሁን አትርፉ የሚሉ ጩኸት ሁሉ የተሰማበት እንደሆነ ከአንዳንድ የጋራ መኖሪያ ቤት ነዋሪዎች ለመስማት ችለናል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። የትላንትናው ምሽት በአዲስ አበባ የተከሰተው የመሬት መንቀጥቀጥ መነሻው በአዋሽ ፈንታሌና በአካባቢው በተከሰተ እንደሆነ ባለሙያዎች ተናግረዋል። በዛ በአዋሽ ፈንታሌ አካባቢ በደረሰው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶች መፍረሳቸውን የሰመራ ዩኒቨርሲቲ አሳውቋል። ዩኒቨርሲቲው በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያየ አጋጣሚ መከሰቱንም ይፋ አድርገዋል። እንግዲህ ትላንትና መስከረም 26 2017 ዓመተ ምህረት ምሽት 2 ሰዓት ከ10 አካባቢ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 የተመዘገበበት እንደሆነም ተነግሯል። በአዋሽ ፈንታሌና በአካባቢው ያሉ ነዋሪዎች የትላንቱ መንቀጥቀጥ በተወሰኑ ቤቶች የማፍረስ አደጋ እንዳደረሰም ይፋ አድርገዋል። መሬቱ እንደተሰነጠቀና በተለይም እንስሳት ከፍተኛ መደናገጥ ውስጥ እንደገቡም ተናግረዋል። የዩኒቨርሲቲው ባለሙያዎች ነዋሪዎች ከፈንታሌ ኮረብታማና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥተዋል። እንዲህ አይነት ነገር በሀገራችን ብዙም ስላልተለመደ በአዲስ አበባ የትላንትናው ምሽት እጅግ አስጨናቂ እንደነበር መቼም በቦታው የነበረ ሰው ይረዳዋል ብዬ አስባለሁ። በተለይ ደግሞ በጋራ መኖሪያ ቤቶች አካባቢ ሰው መኖሪያ ቤቱን ጥሎ ሕይወቱን ለማትረፍ አንዳንዱ ደጁንም በሩንም ሳይዘጋ ወደ ታች ወደ መሬት ወርዶ ሲጠባበቅ ነበር። አንዳንዱ ደግሞ ንዝረቱን በጉልህ ሳይረዳ ከሌላው በሰማው ብቻ መሬት መንቀጥቀጥ ነው በሚል በድንጋጤ ራሱን ለማትረፍ ሲሞክርም የወለምታና አንዳንድ ጉዳቶች የገጠማቸው ሰዎች እንዳሉም ሰምተናል። እጅግ ደግሞ የሚያሳዝነው በዚህ ነፍስ ያውጪኝ በሚል ሕይወትን ለማትረፍ በሚደረገው ጥረት ውስጥ ሰዎች ልጆቻቸውን፣ ቤተሰባቸውን ለማትረፍ በራቸውን እንኳን ሳይዘጉ ወደ መሬት በወረዱበት ቅጽበት ደግሞ ሌቦች ዘረፋ እንዳከናወኑም እየተሰማ ነው። ይህ እጅግ በጣም የሚያሳፍርና የሚያሳዝን ነገር ነው። ለማንኛውም ብቻ እንኳን ፈጣሪ ቀላሉን አደረገልን፣ እንኳን አተረፈን ለማለት እወዳለሁኝ። እኔም በምኖርበት አካባቢ በተመሳሳይ የጋራ መኖሪያ ቤቶች ውስጥ ነው የምኖረው እና ከ1050 በላይ አባወራዎች ያሉበት በጣም ሰፊ የሆነ የመኖሪያ ስፍራ ነው። እንዳለ ነዋሪው ሊባል በሚችል መልኩ ወደ መሬት ወርዶ እንግዲህ የሆነውን መሬት ላይ ሆነን እንጠብቅ በሚል ከአንድ ሰዓት በላይ መቆየቱንም ተመልክቻለሁ። እንግዲህ ይሄ ንዝረት ተከሰተ የተባለው 2 ሰዓት ከ10 አካባቢ ነው። እስከ 4 ሰዓት ድረስ ግን ነዋሪዎች በግቢ ውስጥ ነበሩና የነበረው አለመረጋጋት እጅግ በጣም አስጨናቂ ነው። ሞትንም እንዳለ ድንገት በእንዲህ አይነት ቅጽበትም መሞት እንዳለም ያሰብኩበት ነው እኔ በበኩሌ። ለማንኛውም እንዲህ አይነት ድንገተኛ አደጋዎች ሲከሰቱ ፈጥነን የምንደውለው፣ ለአደጋ ምላሽ እንዲሰጡ የምናሳውቀው ለድንገተኛና የእሳት አደጋ መከላከል ባለስልጣን እንደሆነ ይታወቃል። የአደጋ ጊዜ ሰራተኛ የሆኑት ደግሞ በእንዲህ አይነት ነገር የተለያዩ አገልግሎቶችን ይሰጣሉ ተብሎ ይታሰባል። የአዲስ አበባ የእሳትና ድንገተኛ አደጋ መከላከልና ዝግጁነት ባለስልጣን የሕዝብ ግንኙነት ባለሙያ ወደሆነው ወደ አቶ ንጋቱ ማሞ ደውያለሁ። የትላንትናው ምሽት እንዴት ነበር? በእርግጥ አስጨናቂ ነው። ወደ እናንተ የመጣ ነገር አለ ወይ ስል ጠይቄያለሁ።
በእውነቱ ትላንትና አብዛኛው የከተማችን ነዋሪ በጭንቀት ውስጥ የነበረበት፣ እኛንም ጭምር እንደ ከተማ ነዋሪ ጭምር በጣም ትንሽ ሰግተንበት የነበረ ነው። እንግዲህ እኔ እዚህ ተቋም ረዥም ዓመት እንዳገለገለ ሰው እንደዚህ አይነት የአደጋ ክስተቶች፣ እንደዚህ አይነት መደናገጦች እና በጣም በርካታ ጥሪዎች ያጋጠመበትን ሁኔታ አላስታውስም። እንግዲህ ትላንትና በ dispatch center ኣችን በ939፣ እሱ ብቻ አይደለም፣ እኔ የግል ስልክ ላይ ጭምር በርካታ ስልኮች ነበሩ። እንግዲህ ኋላ ላይ የአዲስ አበባ ዩኒቨርሲቲ ኃላፊዎች እንደተናገሩት የመሬት ንዝረት አሉት። ከዛ በፊት ግን የመሬት መንቀጥቀጥ አጋጥሟል የሚል ጥሪ ነው የመጣውና እንግዲህ እንዲህ አይነት ጥሪዎች ደግሞ መጥተው ስለማያውቁ ምንድን ነው ለመሬት መንቀጥቀጥ በእኛ ተቋም የሚሰጥ ምላሽ? እንግዲህ ቀድሞ አጋጥሞና አገልግሎት የሰጠሽበት ጉዳይ ቢሆን ያን ያህል የምትቸገርበት ሁኔታ የለም እና እንዲህ አይነት አጋጥሞም ስለማያውቅ በዚህ ጉዳይ ላይ አገልግሎትም ሰጥተን ስለማናውቅ እኛም ትንሽ ግራ የተጋባንበት ነበር። ነገር ግን ዋና ኮሚሽነርም ከእኔም ጋር ተደዋውለን እሳቸው የሰጡት አቅጣጫ ምንድን ነው? ጥሪዎቹ በመጡበት ቦታዎች በተለይ የጋራ መኖሪያ ቤቶች እና አፓርታማዎች ባሉበት አካባቢ ላይ ከ11ዱም ቅርንጫፍ ጣቢያዎቻችን በየአቅራቢያቸው ችግሩ ባሉበት ቦታ የአደጋ መቆጣጠር ማሽነሪዎች፣ አምቡላንሶች፣ አመራሮችም ጭምር እንዲሰማሩ ነው የተደረገው። እንግዲህ ልናደርግ የምንችለው የመሬት መንቀጥቀጥ ወይም ንዝረት የተፈጥሮ ጉዳይ ነው፣ ማንም ሊያቆመው የሚችል አይደለም። ነገር ግን በዚህ ሂደት በሰው ላይ ሊያጋጥም የሚችለውን አደጋ ግን መቀነስ የምንችልበት እድል መፍጠር እንችላለን። ይህን ለማድረግ ግን ችግሩ አለ የተባለ ቦታ ላይ መቅረብ ይጠበቅብናል በሚል በዚህ አቅጣጫ ተሰጥቶ እንግዲህ ሁሉም ቅርንጫፍ ጣቢያዎች በየአካባቢያቸው እንዲሰማሩ ነው የተደረገው። እንግዲህ ምናልባት ሰዎች በተለይ ኮንዶሚኒየም እና አፓርታማ አካባቢ ላይ ራሳቸውን ለማዳን በሚል በሩጫ በመሳሰሉት ነገር ላይ ጉዳት የደረሰበት ሰው ካለ፣ እንደገና ደግሞ ምናልባት ችግሩ ይሄ መሬት ንዝረቱ የሚቀጥል ከሆነ ተመሳሳይ ነገር እንዳያጋጥም በሚል ቦታው ላይ አስፈላጊ ጥበቃ ነው ያደረግነው። እንግዲህ እንደ እድል ሆኖ እግዚአብሔር ረድቶን በሰው ላይ ምንም ጉዳት አልደረሰም። ኋላ ላይ እንግዲህ የአዲስ አበባ ዩኒቨርሲቲም በመገናኛ ብዙኃን መግለጫ ሰጥቷል። እሱን ተከትሎ እንግዲህ እኛም ህብረተሰቡን የማረጋጋት እና ወደ ቤቱ ተመልሶ እንዲገባ የማሳመን እና የማረጋጋት ስራ ነው ለመስራት ጥረት ያደረግነው። እንግዲህ በዚህ ሂደት እንግዲህ አንዳንዶች በራቸውንም ዘግተው የተሻለ ነው ብለው ወዳሰቡት ወደ ቤተ ዘመድ የሄዱ አሉ። እኔ ከዚህም የኔም የህብረተሰብ አባል የተካተተበት ነው። እንግዲህ ሁሉም ሰው ጋር የገባ መደናገጥ ነው እና አንዳንዶቹ ደግሞ እዛው አናድርም ብለውም ground ላይ እንደዚህ ተጠራርተው ያደሩበት ሁኔታ አለ እና ብቻ ሁሉም ነገር ሲያልፍ እንደው ይረሳል። የሰው ተፈጥሮ ሆኖ በጎ ነገር ሲያልፍ እንዘነጋለን። ነገር ግን ትናንት ምሽት የነበረው በጣም አስጨናቂ ሁኔታዎች ናቸው። እንግዲህ ኋላ ላይ የአዲስ አበባ ዩኒቨርሲቲ መግለጫ ሰጠ። ክብርት ከንቲባችንም ህብረተሰቡ እንዲረጋጋ፣ የእኛም ተቋም ደግሞ ህብረተሰቡ ማድረግ የሚገባውን ጥንቃቄ ፌስቡክ ገጻችን ላይ ማሰራጨት ጀመረን። እንግዲህ ህዝቡም እየተረጋጋ ነው። እንግዲህ ዛሬ እንግዲህ እንደ ከተማ ነዋሪ አንዳንድ ቦታዎች ላይ ያው ወደ ቀልድ እየተቀየረ ሰው እየቀለደ ነው ያለው፣ ግን በጣም አስጨናቂ ምሽት ነበረ መሲ።
በጣም በጣም እውነት ነው። ካለፈ በኋላ እንግዲህ ሳቅ የሚያጭሩ ነገሮችን ሊያነሱ ይችላሉ። ግን ደግሞ እንኳን አለፈ ነው። ቅጽበታዊ በጣም ሰከንዶች በሚባል ደረጃ ነው። ግን ደግሞ ይሄ ነገር አንዱ ለአንዱ የተሰማውም ያልተሰማውም ጭምር በከፍተኛ ጭንቀትና ድንጋጤ ውስጥ፣ ያው መቼም ነፍስ አይደለ፣ ሁሉም ሰው ራሱን ለማትረፍ ሞት እንዳለ ቅጽበታዊ በሆነ መልኩ ሳይዘጋጁ፣ እኔ አንድ በዚህ ሁኔታ ውስጥ ልጆቿን ይዛ ከሶስተኛ ፎቅ ላይ የወረደች እናት ምን እንደሚይዝ ግራ ገባኝና ልጆቼን አንጠልጥዬ ነው የወጣሁት ነው ያለችው። ለእግሯ ጫማ ራሱ አላደረገችም ምሽት ላይ በነበረው ነገር። እና በጣም ብዙ ሰዎች ከፎቅ ላይ ወርደው መሬት መሆናቸውን ነው እንደ አንድ መፍትሄ ያዩት እና እንኳን እግዚአብሔር መለሰው ነው። ሲታሰብም በራሱ በጣም ያስደነግጣል። መሬት መንቀጥቀጥ ሲባል እንግዲህ ከመሬት ወዴት ይኬዳል? መሬት ላይ ሆነህ እንዲህ አይነትም ነገር ካለ እና ለማንኛውም ግን የእናንተም ተቋም እንዲህ አይነት ነገር ቢከሰት ምንድን ነው ሊደረግ የሚችለው የሚለው እንግዲህ አዲስ የመፍትሄም መንገዶች ካሉ እንድታስቡ ያደርጋል ብዬ አስባለሁ።
እውነት ነው። አሁን በትላንትናው ዕለት ሰው በዛ ደረጃ መጨናነቁ፣ መርበትበቱ፣ የተሳሳተም ውሳኔም ትክክል እኮ ነው። ይሄ ተፈጥሯዊ ነው። እኔ እንግዲህ አደጋ ጊዜ ሰራተኛ ነኝ። ረዥም ጊዜ በዚህ ጉዳይ ላይ ልምድ ያለኝ ብዬ ማስብ ሰው ነኝ። እኔም ላይ አልሰራም ይሄ ነገር። ምክንያቱም እንዳነሳሽው ሰው ነፍስ ነው። ከሁሉ በላይ ደግሞ ህጻናት በእቅፎቻቸው ውስጥ፣ እንግዲህ በዚህ መካከል እኮ ነፍሰ ጡሮች፣ አራሶችም ሁሉ እኮ በተኙበት ያጋጠመ ነገር ነው። ህሙማን በተኙበት ያጋጠመ ነገር ነው እና በሌላ ዓለም ደግሞ የሰማናቸው በጣም ሰቅጣጭ ዜናዎች አሉ አይደል እንዴ? አሁን ቱርክ ላይ ያጋጠመውን፣ ሌሎች ሀገሮችንም ከተማዋን እንዳልነበረ ያደረገበት፣ የሰው ህይወት በዛ ቅጽበት የጠፋበት ነው። ሁላችንም በአእምሯችን ያንን ነው ያሰብነው እና ሰው እንዲህ ቢያስብ በእውነት ትክክል ነው። ይሄ ተፈጥሯዊም ስለሆነ ነው። ነገር ግን ይሄ የትላንትናው እንግዲህ ከአዲስ አበባ ዩኒቨርሲቲ እንደተገለጸው ለ18 ሰከንድ የተፈጠረ ቅጽበት ነው። ምናልባትም አንድ ደቂቃም ከዛ በላይ ቢረዝም ኖሮ ችግሩ ከዚህ ከፍ ሊል እንደሚችል ይገመታል። ነገር ግን እግዚአብሔር በዚህ አሳልፎልን ለእኛም አንድ ያስተላለፈልን መልእክት አለ። እንዲህ አይነት ነገር ቢያጋጥም ምንድን ነው የእኛ ምላሽ? ከህብረተሰቡ ጋር እንዴት ተቀናጅተን ነው ሊያጋጥም የሚችለውን አደጋ መቀነስ የምንችለው የሚለውንም ያመላከተን ነው። እንግዲህ ትላንትና እንደነገርኩሽ ቦታው ላይ ተገኝተን ሊያጋጥም የሚችል አደጋ እንዴት መቀነስ እንዳለብን፣ በሰው ላይ ሊደርስ የሚችለውን ያኛውን ልናስቀረው ስለማንችል እሱን አድርገናል። እንግዲህ ይህንንና ሌሎች ጉዳዮች ምን መደረግ አለበት የሚለውን ነገር በቀጣይ እንድናስብን የሚያደርግበት ነው። እንግዲህ የአዲስ አበባ ዩኒቨርሲቲ በጉዳዩ ላይ ባለቤት ነው። ይህን የተመለከቱ አንዳንድ መረጃዎችም እያወጡ ነው። በተከታታይም እንደሚያወጡ እየተጠበቀ ነው። እንግዲህ ከእነሱም ጋራ የእኛ ሚና ምንድን ነው የሚሆነው፣ እንዲህ አይነት አደጋ ሲያጋጥም ምንድን ነው ሚናው የሚሆነውን የሚለውንም ከባለድርሻ አካላት ጋር ተመካክረን ዝግጁነትን ማጠናከር ያስፈልጋል። ህብረተሰቡም የስነ ልቦናም ዝግጅት ሊኖረው ይገባል። እንግዲህ አሁን ትላንትና እንግዲህ ከፎቅም ሊወርድ ሲል ወለም ብሎ የወደቀም ሊኖር ይችላል። እኛ መረጃው ባይኖረን ነው እንጂ። አንድ ፌስቡክ ገጽ ላይ ምን ተመልክቻለሁ? በዚህ ሂደት ውስጥ ቤታቸውን የተዘረፉም ሰዎች ሰምቻለሁ። በእውነት እንዲህ አይነት ኃላፊነት የጎደለው ነገር ውስጥም የሚገኙ ሰዎች ደግሞ አይጠፉም እና ምንድን ነው ንብረት ሳይወድም ንብረት ሳይጠፋ በሰው ሕይወት ላይ የሚደርሰውን አደጋ በከፍተኛ ደረጃ ለመቀነስ ምን መደረግ አለበት? የህብረተሰቡ ሚና ምንድን ነው? የጸጥታ አካል ሚና ምንድን ነው? የእኛ ሚና ምንድን ነው የሚለውን እንደውም አንድ drill ማድረግ እንዳለብን የዚህ አደጋ ጊዜ ልምምድ እናደርጋለን። በዚህ እሳት አደጋን በተመለከተ በየአመቱ ሁለት ጊዜ እናደርጋለን እና ይሄም ራሱን የቻለ አንድ ሴናሪዮ ልምምድ ያስፈልገዋል የሚል ነገር እያነሳን ነው እና ይህን ማድረግ ይኖርብናል። እንግዲህ በቀጣይ የሚወጡ ከሚመለከታቸው አካላት የሚወጡ መረጃዎችን መሰረት አድርገን ዝግጅቶች ማድረግ ይኖርብናል። እንግዲህ ዋናው ነገር የምለው መስዬ እንኳንም በዚህ ያለፈ፣ በሰው ላይ ምንም ጉዳት አልደረሰም። በጎው ነገር እሱ ነው። እንግዲህ ለቀጣይ እንግዲህ የሚመለከታቸው አካላት የእኛም ተቋም ሌሎች ባለድርሻ አካላትም ዝግጁነታችንን አስመልክቶ አንድ ጉዳይ ላይ እንደርሳለን ብዬ አስባለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልን። እንግዲህ ፈጣሪ ይጠብቀን ነው ምለው። አመሰግናለሁ። እንግዲህ
አመሰግናለሁ።
እሺ፣ እንግዲህ በአዲስ አበባ የተከሰተው የመሬት መንቀጥቀጥ እምብዛም አይደለም ቢባልም ነገ ተነገ ወዲያ ምን ይፈጠራል የሚለው አይታወቅም።